መነሻ የሆኑ በርካታ ጉዳዮች አሉ። ባለፉት 28 ዓመት ወያኔ በሚመራው የኢህአዴግ ፓርቲ ውስጥ የተፈጠሩ በርካታ ችግሮች የወለዱት ፓርቲ ነው። ምናልባት አንዳንዶችን ለመጥቀስ ከፍተኛ የሆነ የኢፍትሐዊነት ችግር የተንሰራፋበት በመኖሩ፣ ይሄ በበጀትም በፕሮጀክትም እና በሌሎች የመሰረተ ልማት ጉዳዮችም የሚታይና የሚገለጽ የኢፍትሐዊነት ችግር በመኖሩ፣ ሁለተኛው የዲሞክራሲ እጦት በመኖሩ ህብረተሰቡ የሚያነሳቸውን ጥያቄዎች በአግባቡ በውይይት የሚመልስለት መንግስትና ፓርቲ ባለመኖሩ፣ ከዚሁ ጋር ተያይዞ በማንነት፣ በወሰን፣ በመሳሰሉት ጉዳዮች ህዝብ እየሞተ፣ እየተፈናቀለ፣ እየተገደለ ጫፍ በመድረሱ፣ በእነዚህ ምክንያቶች መላ ኢትዮጵያውያን ተባብረው ለውጥ እንዲመጣላቸው ስለፈለጉ በዋናነት በኢህአዴግ ውስጥ በተፈጠረው ከፍተኛ ግፊት፣ የለውጥ ግፊት፣ በተመሳሳይ ደግሞ ወጣቶች ከውጭ ሆኖ በሚያደርጉት ግፊት የተፈጠረ ፓርቲ ነው። ስለዚህ እነዚህን መሰረታዊ ጥያቄዎች ለመመለስ ተብሎ ከኢህአዴግ ውስጥ የወጣ አንዱ ፓርቲ ነው ማለት ነው። ከዚህ አንጻር ሲታይ መላ ኢትዮጵያውያን በሀገራቸው ላይ እኩል ተሳታፊነትም የሌላቸው ነው የነበሩ። ለምሳሌ አጋር የሚባል አለ። በኢህአዴግ ውስጥም ደረጃ ወጥቶላቸው በዋናነት ፖሊሲውን፣ ስትራቴጂውን፣ አፈጻጸሙን የሚያሾረው ወያኔ ህወሓት የሚባለው ነው። ከዚህ አንጻር ዜጎች እኩል የማይታዩበት የአፈና ስርዓት ነው የነበረው። ስለዚህ የእነዚህ ድምር ውጤት ተቃውሞ ነው ይሄን ብልጽግና ፓርቲ የወለደው ማለት ነው። ስለዚህ ምሬት ነበረ፣ ቅሬታ ነበረ፣ በልዩ ልዩ መንገድ የሚገለጽ አመጽ ነበረ። በዚህ ምክንያት ነው ከኢህአዴግ ውስጥ ብልጽግና የተወለደው ማለት ነው።
አመሰግናለሁ። እንግዲህ ብልጽግና ራሱን ካደራጀ በኋላ ባለፉት ዓመታት ሪፎርም ሲያካሂድ ነበረ። በዚህ ሪፎርም ዋና ዋና ያሳካቸው ግቦች ምንድን ናቸው ማለት እንችላለን?
እንግዲህ መነሻ አለው። ብልጽግና ሲመሰረት መነሻዎች ቅድም የዘረዘርኳቸው ችግሮች ናቸው። ስለዚህ ብልጽግና ሲመሰረት ቀደም ሲል ለዚህ ለውጥ ምክንያት የሆኑ ችግሮችን መፍታት መቻል አለበት። አንደኛው በዚህ ሀገር ውስጥ ሁሉም እኩል በየድርሻው በፖለቲካው፣ በኢኮኖሚው፣ በማህበራዊ ጉዳዮች የሚሳተፍበትን ምህዳር ማስፋት ነው። በመሆኑ ብልጽግና ሲመሰረት ሁሉንም አጋር እህት ድርጅት ሳይባል ሁሉም ክልሎች እና ማህበረሰቦች በእኩልነት የሚሳተፉበት ወጥ የሆነ ህብረ ብሔራዊ አንድነት ፓርቲ ሆኖ እንዲመሰረት ሆኗል። ስለዚህ ሁሉም አሁን መሀል ዳር የሚባል ነገር ሳይሉ ሁሉም ኢትዮጵያውያን የሚሳተፉበት፣ የሚወስኑበት፣ የሚከራከሩበት እኩል ባለድርሻ የሆኑበት ፓርቲ ነው አንዱ። ይሄን አሳታፊነት በትክክል አስቀምጧል ማለት ነው። ሁለተኛ በፖለቲካ ሪፎርሙ ያለምንም ልዩነት ማንኛውም የፖለቲካ ፓርቲ በዚች ሀገር ውስጥ በሚችለው መንገድ እኩል ተሳታፊ የትም ቦታ ሄዶ መስራት እንዲችል የሚያደርግበትን ስልት ነድፏል። ስለዚህ በተለየ መንገድ ጠላት የሚባል ፓርቲ የለም፣ ወዳጅ የሚባል የለም። ሁሉም ፓርቲ ተፎካካሪ ሆኖ ለሀገር የሚሰራ ፓርቲ ሆኖ የሚቀጥልበትን አሰራር አበጅቷል። አንድ ይሄ ዲሞክራሲ ማሻሻያው ስርዓቱ ነው ማለት ነው። ከዚያ ባለፈ አጠቃላይ የተቋማትን ሪፎርም በከፍተኛ ሁኔታ አድርጓል። ለምሳሌ መከላከያ፣ ደህንነትን፣ ፖሊስን እና በዘርፍ የሚጠቀሱ በግብርና ልማት ወይም home grown ኢኮኖሚ ማሻሻያዎችን በማድረግ ከፍተኛ ስራ ሰርቷል። በተመሳሳይ በዲፕሎማሲ የሚያደርገውን ሚናም በተከታታይ ሰርቷል። አረንጓዴ አሻራ በማስተዋወቅ ለሀገራችን ብቻ ሳይሆን ለዓለም ወደፊት ለሚደረገው የአየር ንብረት ለውጥ መዛባትን ለመከላከል የሚያስችል ሪፎርም አካሂዷል።
ስለዚህ እነዚህን መጠነ ሰፊ ስራዎች ሲሰራ ነው የቆየው። በእነዚህ ስራዎች ላይ ተመስርቶ ደግሞ ብዙ ስኬቶች መጥራት ይቻላል። ለምሳሌ ምርጫ ቦርድ በአዲስ መንገድ ገለልተኛ ሆኖ እንዲዋቀር ተደርጓል። ስለዚህ ምርጫ ቦርድ የአሰራር ስርዓቶችን በማሻሻል ምርጫው የሰከነ ተአማኒነት ያለው ሆኖ እንዲጠናቀቅ አድርጓል። ስለዚህ ትክክለኛ ዲሞክራሲያዊ ምርጫ መደረጉ አንዱ ስኬት ነው ብሎ መውሰድ ይቻላል። ሁለተኛ፣ የፕሮጀክት አፈጻጸሞችን በልዩ ትኩረት በመውሰድ የህዳሴው ግድብ ከተዳከመበት በማውጣት እና በልዩ የአመራር ስልት ዛሬ የመጀመሪያው የኃይል ማመንጫ ዩኒት ስራ ላይ እንዲውል አድርጓል። ይሄ ትልቅ ስኬት ነው። ምናልባት በኢኮኖሚውም አንጻር ሲታይ በኤክስፖርት ላይ ዛሬ ቀደም ከነበረው የውጭ ምንዛሬ ከፍ ያለ ቁጥር ያስገኘበት ነው። በተመሳሳይ ብዙ ፋብሪካዎችም ቢሆን ብዙ ተጓተው ችግር የነበረባቸው ወደ ስራ እንዲገቡ የተደረጉበት ነው። የስኳር ፋብሪካን መውሰድ ይቻላል። ከዚያ በላይ የቆላ ስንዴን የማስተዋወቅ ስራና በቅርብ ርቀት ስንዴን ከውጭ የምናስገባበትን ስርዓት የሚያቆምበት ትልም ተደርሷል። ይሄ ጥሩ ጅምር ነው፣ እንደ ስኬት የሚወሰድ ነው። አረንጓዴ አሻራም ከተማ ልማትንም እዚህ ጋር መጥቀስ እንችላለን። ከተማ ልማት ላይ አዲስ አበባ እንደተሞክሮ የተደረገው ከተማን ማስዋብ፣ ምቹ ማድረግ፣ ጽዱ ማድረግ እንዳንድ ጥሩ ስኬት የሚወሰድ ነው ብሎ መውሰድ ይቻላል ብዬ አስባለሁ። ስለዚህ እነዚህ ጅምር ስራዎች የብልጽግና ፓርቲ ከተመሰረተ በኋላ የመጡ ስኬቶች ናቸው ብሎ መውሰድ ይቻላል ማለት ነው።
የብልጽግና ፓርቲ እንግዲህ በሪፎርሙ ያተኮረባቸው ዋና ዋና ጉዳዮች ላይ የነበሩ ስኬቶችን አንስተውልኛልና በዚህ በሪፎርም ሂደት ውስጥ የነበሩ ፈተናዎች ምንድን ናቸው? እነኝህን ፈተና ወይንም ተግዳሮት የምንላቸውን ደግሞ ፓርቲው በምን መልኩ ችግሮቹን ለመቅረፍ እየሰራ ነው የሚለውን ብናይ።
ፓርቲው በርካታ ፈተናዎች ገጥሞታል። በመጀመሪያ ፓርቲው ሲመሰረት ሁለት መሰረታዊ ሀሳቦች እርስ በርሳቸው መስማማት ያልቻሉበት ሁኔታ ተፈጥሯል። አንደኛው ወያኔ ይዞት የነበረው የአብዮታዊ ዲሞክራሲ አስተሳሰብ፣ በሌላ በኩል ደግሞ ጽንፈኝነት ለኢትዮጵያ እና ለማንኛውም ማህበረሰብ የማይጠቅም አደገኛ አስተሳሰብ ነው በሚል ሁሉንም በሚዛኑ እኩል ማስተናገድ የሚችልበትን ስርዓት እና አስተሳሰብ የያዘው ብልጽግና ፓርቲ በሌላ በኩል ሆነው ሁለቶች በተጻራሪነት የቆሙበት ነው። ይሄ አስተሳሰብ አንዱ አንዱን ማሸነፉ በአስተሳሰብ ደረጃ የታወቀና የተረጋገጠ መሆኑ ብልጽግና ፓርቲ ሲመሰረት፣ ነገር ግን በአስተሳሰብ ደረጃ ብልጽግና ፓርቲ የበላይነት አግኝቶ በሁሉም የኢትዮጵያ ልዩ ልዩ ፖለቲካ ፓርቲዎች ተቀባይነት አግኝቶ አንድ ውህድ ህብረ ብሔራዊ ፓርቲ ቢመሰረትም ሌላው ጽንፍ ግን አብዮታዊ ዲሞክራሲን የያዘው የአፋኝነት፣ የከፋፋይነት፣ የዘረኝነት አስተሳሰብ የያዘው በቀላሉ በአስተሳሰብ ቢበለጥም ይሄን አስተሳሰብ የበላይነት ባለመቀበሉ ወደ ኃይል እርምጃ ወደ ጦርነት መግባቱ ግንባር ቀደሙ ተግዳሮት ነው ብዬ ማስቀመጥ እፈልጋለሁ። በዚህ የተነሳ ለሱ አጋር የሚሆኑትን ጽንፈኞች በማሰባሰብ በመላ ኢትዮጵያ በማህበረሰቦች መካከል በመከፋፈል ጥርጣሬ እንዲነግስ በማድረግ በኢትዮጵያ ውስጥ አለመረጋጋት አለ ብሎ በውስጥም በውጭ ወሬ ለማሰራጨት እየሞከረ ከዚያም በላይ ቀደም ሲል በኢትዮጵያ ሕዝብና ሀብት የተገዛውን ጦር መሳሪያ በማጭበርበርም ይሁን በመቀማት በርካታ ኢትዮጵያውያን ተጠቂ አድርጓል። አማራ ክልል ግንባር ቀደሙ፣ አፋር ክልልም በተመሳሳይ። ስለዚህ የሰላምና የደህንነት ጉዳይ ግንባር ቀደሙ ተግዳሮት ነው ተብሎ ማስቀመጥ ይቻላል። ስለዚህ ይሄን ችግር መላ ኢትዮጵያውያን ተባብረው የመጀመሪያ ምዕራፍ የሚባለውን በድል አጠናቀናል። ይሄ ድል ቀጣይ ያሉትን ችግሮችም እንደዚህ በጋራ በአንድነት ተሰብስበን ተደራጅተን ከሰራን ይህን ችግር መፍታት እንችላለን ብዬ አስባለሁ። አንዱ ችግር ተግዳሮት የነበረው ይሄ ነው። ሁለተኛው ችግር የነበረው ብዬ ማስበው በኢኮኖሚው አካባቢ አለመረጋጋቶች፣ የኑሮ ውድነት በየጊዜው እያደገ መሄድ አንዱ ችግር ነው። ይሄ ችግር አሁንም በአገር ተጨባጭ ሁኔታና በዓለም አቀፍ ተጨባጭ ሁኔታ እየተባባሰ ከፍተኛ ተግዳሮት ነው ብሎ መውሰድ ይቻላል። ስለዚህ መንግስት ከህዝብ ጋር ተግባብቶ ተነጋግሮ ከሰራ እንደየተጨባጭ ሁኔታው ምላሽ በመስጠት ብልጽግና ያስቀመጠውን ዓላማ በቀጣይ ማሳካት የሚችልባቸው እድሎች አሉ። ግን ይሄ አሁንም ያልተፈታ በጣም ከባድ ችግር መሆኑን እንረዳለን። በተመሳሳይ የስራ አጥነት ችግርም በቀላሉ የሚታይ አይደለም። ይሄም አንዱ ትልቁ ተግዳሮት ነው። በሌላ መልኩ ደግሞ ሊታይ የሚችለው ጽንፈኝነት ነው። ጽንፈኝነት ሃይማኖትንም ብሔርንም መነሻ በማድረግ አንዱ አንዱን እንዲያጠፋ ወይም አንዱ አስተሳሰብ በሌላው ላይ እንዲጫን ምክንያት በመሆን ህዝብና ህዝብ፣ ማህበረሰብና ማህበረሰብ አንድ እንዳይሆን የሚሰራ ኃይል ነው። እነዚህ በከባዱ አሁን በዚህ የሽግግር ወቅት ከፍተኛ ችግር እየፈጠሩ ያሉ ናቸው። ስለዚህ በየቦታው መፈናቀል ይኖራል፣ በየቦታው ሰው ይገደላል። በዚህ ምክንያት የተፈጠረ ከፍተኛ ችግር አለ። በየጊዜው መንግስት እነዚህን የተፈናቀሉ ወገኖቻችን ከባድ የሆነ የሰብአዊ ቀውስ እንዳይደርስ ሰፊ ስራ እየተሰራ ነው ያለው። የምግብ አቅርቦት እየቀረበ ነው ያለው። ወደ ቀያቸውም ሰላማዊ ሲሆን መመለስ ጥረት እየተደረገ ነው ያለው። ግን ይሄ ቀላል ችግር አይደለም። አሁንም ተግዳሮት ሆኖ የቀጠለ ጉዳይ ነው። ሌላው ተግዳሮት ተብሎ ሊገለጽ የሚችለው በማህበራዊ ሚዲያ በሬ ወለደ ወሬዎች በመስፋፋታቸው ህዝብ እንደ ህዝብ አንድ እንዳይሆን፣ በሀገርም በአስተሳሰብም አንድ የተደራጀ ሆኖ ያጋጠመውን ችግር እንዳይፈታ የራሱን አሉታዊ አስተዋጽኦ እያደረጉ ያሉ ተግዳሮቶች ናቸው ተብሎ መውሰድ ይቻላል። ከዚያም በላይ በፓርቲው ውስጥ ወጥ የሆነ አቋም ባለመኖሩ አንዳንድ አመራር በማህበራዊ ሚዲያም በሌላም ከብልጽግና በሚጻረር አቋም በሚመስል መንገድ መስራታቸው የራሳውን አስተዋጽኦ አድርጓል ማለት ይቻላል። ይሄም አንዱ ተግዳሮት ነው ብዬ አስባለሁ። በመሆኑም እነዚህ ሁላ ተግዳሮቶች ጊዜያዊ ናቸው የሚል እምነት አለ። እነዚህ ሁላ ተግዳሮቶች በአግባቡ ከያዝናቸው እና መመለሻ መንገዱን አበጅተን ከህዝብ ጋር ሆነን ከሰራንባቸው ብልጽግና የያዘውን ዓላማ ማሳካት የሚችልበት እድል በጣም ሰፊ ነው ብዬ አስባለሁ።
ብልጽግና እንግዲህ ይሄ አሁን የሚያካሂደው የመጀመሪያው ጉባኤው ነው የሚሆነውና በዚህ ጉባኤ ምን ልዩ የሆነ ነገር ይጠበቃል? ይህን ጉባኤ ምን ልዩ የሚያደርገው ጉዳይ አለ?
ብልጽግና በህዝቦች መካከል መከፋፈል፣ መለያየት ነግሶ በቆየበት አካባቢ የተወለደ ፓርቲ ነው። ብልጽግና ኢፍትሐዊነት ሰፍኖ በነበረበት ሀገር የተወለደ ፓርቲ ነው። ስለዚህ እነዚህን ችግሮች በጋራ አቀናጅቶ ምላሽ ለመስጠት የሚያስችል ወጥ አስተሳሰብ፣ ወጥ አቋም ያለው ግንዛቤ ይፈጥራል ወይም መደምደሚያ ላይ ይደርሳል አንደኛ ብለን እናስባለን። ሁለተኛ እነዚህን አስተሳሰቦች፣ እነዚህን ድምዳሜዎችና አቋሞች በተጨባጭ ወደ ተግባር ወስዶ መፈጸም የሚችል ብቁ አመራር ያወጣል ብለን እናስባለን። በጉባኤው ላይ የሚቀርቡት መተዳደሪያ ደንቡ እና ፕሮግራሙ ማሻሻያ ታክሎበት ከጸደቀ በኋላ ፓርቲው እነዚያ ፕሮግራሞችና መተዳደሪያ ደንቦች መሰረት ለአባላቱ፣ ለደጋፊው ተአማኒ ሆኖ እንዲሰራ የሚያስችል ግልጽ የአሰራር ስርዓት ይዘረጋል ብለን እናስባለን። በተመሳሳይ በፖለቲካ፣ በኢኮኖሚ፣ በማህበራዊ ጉዳዮች ያሉ የመዋቅር፣ የህግ እና ሌሎች ችግሮች ደረጃ በደረጃ የሚፈቱበትን መደምደሚያ አቅጣጫ ይደርሳል ብለን እናስባለን። ስለዚህ ብልጽግና ፓርቲ ጉባኤውን ሲያካሂድ ጉባኤው ኢትዮጵያ የገጠማትን ፈተና በጥልቀት መርምሮና ገምግሞ የመፍቻ መንገዱን የሚያስቀምጥ የአሰራር ስልት በማስቀመጥ ቅድም ባልኋቸው ነጥቦች ይደመድማል ብዬ አስባለሁ።
ጦርነቱ እርስዎም እንዳነሱት መላው ኢትዮጵያውያንን የገጠመ ጦርነት ነበርና ያንን ለመመከት ኢትዮጵያውያን ከሁሉም አካባቢ ርብርብ ሲያደርጉ ነበርና ይሄ የሀገር አንድነትን በቀጣይም ኢትዮጵያን አቆሞ ለማስቀጠል ምን ጠቀሜታ አለው? በምንስ መልኩ መቀጠል አለበት ይላሉ?
ኢትዮጵያ በርካታ የሆኑ ውስብስብ ችግሮች አሏት። የፖለቲካ ችግር አለ፣ የኢኮኖሚ ችግር አለ፣ ሌሎች የሚጠቀሱ ችግሮች አሉ። እነዚህን ችግሮች በደንብ ለይተን መፍታት አለብን። አንዱና ትልቁ የመፍቻ መንገዱ መወያየት ነው፣ መነጋገርን፣ መቻቻል ነው። በዚህ መንፈስ ብሔራዊ የምክክር ኮሚሽኑ ከፍተኛ ሚና ይጫወታል ብለን እናስባለን። ማንኛውም አጀንዳ ያለው ማህበረሰብ ፖለቲካዊ አጀንዳም ይሁን የኢፍትሐዊነት አጀንዳም ይሁን መነጋገር ይቻላል። የመጀመሪያው መዋቅራዊ ችግር ነው የሚሆነው። ያን መዋቅራዊ ችግር ለመፍታት መነጋገር፣ ችግሩን ለመፍታት ሁላችን ሰጥቶ መቀበል በሚለው መርህ መሰረት ቆርጠን ጠረጴዛ ዙሪያ ላይ ተቀምጠን መነጋገር ነው የሚገባን። በዚህ ስሌት የኢትዮጵያ መንግስትም የምክክር ኮሚሽን አቋቁሟል። ይህ የምክክር ኮሚሽን ኢትዮጵያ ያለባትን ችግር ለመፍታት የሚያስችል መንገድ ካሳየ ኢትዮጵያውያን አንድነታቸው አስፈላጊ እንደሆነ በልማትም በዜግነትም ከሌሎች አፍሪካ ሀገሮች ጋር እኩል ተወዳዳሪ እና የተሻለ እንዲሆን የሚያደርገን ብቸኛው መንገድ አንድነት ነው። ይህን አንድነት የበለጠ የሚያጠናክረን ደግሞ የውስጣዊ አንድነታችን የበለጠ የሚያዋህድልን የጋራ የምክክር መድረክ ሲኖረን ነው። ህገ መንግስት ጋር ያሉ ልዩነቶች ካሉ መወያየት ነው። አንተ ትብስ አንቺ ትብሽ ተብሎ መኖርን እንደ መርህ መውሰድ ነው። በዚህ መንፈስ ከሄድን የኢትዮጵያ ውስጣዊ ሰላም ይጠበቃል። ውስጣዊ ሰላማችን ከተጠበቀ እርስ በርስ ግንኙነታችን ይጠናከራል። የኢትዮጵያ እንደ ሀገር አንድነታችን ይጠናከራል። ኢትዮጵያ በጣም ሰፊ ሀገር በመሆኑ ለኢትዮጵያን ብቻ ሳይሆን ለሌሎች የምትተርፍና የምትበቃ ሀገር ናት። በዚህ መንፈስ የምንሄደው ግን በአስተሳሰብ ተቻችሎ የመኖር ፍልስፍና ብቻ ሳይሆን አቋምና እምነት በመያዝ ነው። የአማራ ችግር የኦሮሞም ችግር እንደሆነ፣ የደቡብም ችግር እንደሆነ፣ የሶማሌም ችግር እንደሆነ፣ የአፋሩም፣ የጋምቤላውም፣ የቤኒሻንጉሉም ችግር እንደሆነ የጋራ ስናደርግ፣ በተመሳሳይ የሶማሌ ችግር የአማራም ችግር ነው። በዚህ መንፈስ ምንረዳዳ ከሆነ፣ የአንዱ ቁስል ለሌላው የሚያመው ከሆነ በእርግጠኝነት ሰላማችን ማስጠበቅ እንችላለን። አንድነታችንን ማጠናከር እንችላለን። አይደለም ለኛ ለአፍሪካውያን ተምሳሌት የሆነች በፖለቲካም በኢኮኖሚም የዳበረች ሀገር መፍጠርና ማሳደግ እንችላለን ብዬ አስባለሁ።
እርሶም ሲያነሱት ነበርና ይሄ ሀገራዊ ምክክሩ ያሉንን ችግሮች ለመፍታት ይጠቅሙናል። ሀገራዊ ምክክሩም የተለያዩ ሀገራትም ሲያካሂዱት ነበርና አሁን ኢትዮጵያም ሂደት ላይ ነች ያለችው። ኮሚሽነሮች ተመርጠዋል። ያንን ውይይት ለማስተባበር የሚያግዙ መላው ኢትዮጵያውያን ግን በምን መልኩ ቢሳተፉ፣ እንዴትስ ቢሳተፉ ይህንን ስኬታማ አድርገን አሉብን የምንላቸውን ችግሮች መፍታት እንችላለን የሚለው ሀሳብ ቢሰጡ።
የመጀመሪያው መነሻ የሚሆነው ለተቋቋመው የምክክር ኮሚሽን ሙሉ እውቅናና ድጋፍ መስጠት ነው። ማንኛውም ኢትዮጵያውያን የምክክር ኮሚሽኑ ውጤታማ ሆኖ የሀገራችን የልዩነት ምንጭ በመሆን ለግጭትም፣ ለመገዳደልም፣ ለመፈናቀልም፣ ለመጠፋፋትም ምክንያት የሆኑ ጉዳዮችን አውጠን በመነጋገር መፍታት እንችላለን በሚል አስተሳሰብ የምክክር ኮሚሽኑን መደገፍ አለብን፣ እውቅና መስጠት አለብን። ያን ካደረግነ ምክክር ኮሚሽኑ በራሱ እቅድ የሕዝብን ጥያቄ እየሰበሰበ የሚመለከታቸውን ባለድርሻ አካላትን እያገናኘ እያወያየ ወጥ የሆነና የበሰለ ሀሳብ በማምጣት ወደ ሕግ እንዲተላለፉ በማድረግ ትልቅ አስተዋጽኦ ማበርከት ይችላል ብዬ አስባለሁ። በመጀመሪያ ደረጃ በመመካከር በመነጋገር ብዙ ነገር እንደሚፈታ መገንዘብና ማመን ነው። ተራርቀን በመታኮስ በመጋደል እና በመፈነቃቀል የምናመጣው ትርፍ የለም። እስካሁን ያመጣነው ነገር ቢገኝ ወገኖቻችን መፈናቀል ነው፣ ወገኖቻችን መገዳደል ነው። ትርፍ አላገኘንበትም። አሁን ደግሞ ልዩ ትኩረት አድርገን በጠረጴዛ ዙሪያ ላይ ተወያይተን ችግሮቻችን ለይተን መፍትሄውን አስቀምጠን በመሄድና የህግ ድጋፍ በመስጠት ብንሄድ የሀገራችንን ችግርም እያንዳንድ በግለሰብ ደረጃ የሚሰማንን ችግርም መፍታት እንችላለን ብዬ አስባለሁ። ስለዚህ የምክክር ኮሚሽኑ እንደግፋቸው፣ እውቅና እንስጣቸው። ከዚያ በኋላ በሀገር ደረጃ መፈታት የሚገባቸው ልዩነቶች ናቸው፣ መወያየት ይገባናል የሚባሉ ጉዳዮች እየለየነ እንስጣቸው። እነሱም በሚያቀርቡት የውይይት መድረክ በየደረጃው እንሳተፍ፣ ገንቢ ሀሳብ እንስጥ። በዚያ መንፈስ የምንግባባበትና የበሰለ ሀሳብ ሲኖር ደግሞ ወደ ህግ አካል እየተመራ ህግና ቅርጽ ሆኖ እየወጣ ህዝባችን ልዩነቱ የሚጠብበትን የተለየ የተባለው ችግር የሚፈታበትን አግባብ እናዘጋጃለን ማለት ነው። እኔም ማምነው ትክክለኛ የኢትዮጵያ መፍቻ መንገድ ጦር መሳሪያ አይደለም፣ ግጭት አይደለም፣ ስድብ አይደለም። መፍቻው መንገድ ውይይትና መግባባት ነው ብዬ አስባለሁ። ስለዚህ መላ ኢትዮጵያውያንም በዚህ መንፈስ በማየት የስድቡንም አይተነዋል፣ መለያየቱንም አይተነዋል፣ መጋጨቱንም አይተነዋል። አንድም ያተረፈ አካል የለም። ያተረፈው ነገር ቢኖር ሀገራችንና ሕዝባችን መጉዳት ነው። ስለዚህ ይሄ እንደማይጠቅመን አውቀን ጥሩ ነገር መወያየት ነው በሚለው፣ ጥሩ ነገር ተነጋግሮ ችግርን መፍታት ነው በሚለው አይተን የምክክር ኮሚሽኑን መደገፍ፣ እውቅና መስጠት፣ ማበረታታት ይገባል የሚል እምነት አለ። ብልጽግና ፓርቲ አካታች ፓርቲ ነው። ብልጽግና ፓርቲ ልዩነት የማይቀር ማህበራዊ ክስተት ነው ብሎ ነው የሚያምነው። ነገር ግን ልዩነት የግጭት ምንጭ መሆን የለበትም ብሎ ያምናል። ልዩነት የጦርነት ምንጭ መሆን የለበትም ብሎ ያምናል። ስለዚህ ከዛሬ ቀደም የተነሱ መሰረታዊ ጥያቄዎች የመሬት ጥያቄ፣ የብሔር ብሔረሰብ ጥያቄ ደረጃ በደረጃ የተሟላ ባይሆንም የተመለሱ ቢሆንም እንኳን ዲሞክራሲያዊ የህዝብ ፍላጎትን ለማርካት ግን ብልጽግና ፓርቲ ቆርጧል። እነዚህን መሰረታዊ እሳቤዎች ይዘን የህዝብን ችግር በተሟላ መንገድ ባለው ነባራዊ ሁኔታ ጋር አጣጥመን መመለስ እንችላለን ብለን እናስባለን። ስለዚህ አካታች ፓርቲ ነው። የሀገር አንድነትን የሚጠብቅ ፓርቲ ነው። ህዝብን ለማልማት የቆረጠ ፓርቲ ነው። በመሆኑም ይሄ ፓርቲ ለመጪው የኢትዮጵያ አንድነት እና ብልጽግና ተስፋ የሚሆን የነገ ፓርቲ ነው። ይህን ተስፋ የሆነ የነገ ፓርቲ የሆነ በዚህ ጉባኤ ተጠናክሮ ወጥ ሆኖ ሀገርን በተመረጠው አግባብ መሰረት ለመስራት እንዲያስችል መላ ህዝቡ ሊደግፈውና ከጎኑ ሊቆም ይገባል ብዬ አስባለሁ። እንደዚያ ከሆነ የሀገራችንን ችግር ደረጃ በደረጃ መፍታት እንችላለን። እንደዚያ ከሆነ በምርጫ ላይ የገባናቸውን ቃል ኪዳኖች በተግባር በመተርጎም የህዝባችን ተጠቃሚነት ማረጋገጥ እንችላለን ብዬ አስባለሁ። ስለዚህ ህብረተሰቡ የብልጽግና ፓርቲ መርሆችና አስተሳሰቦች በመገንዘብ ከጎኑ ቆሞ ለሰላሙም ለልማቱም አብሮ እንዲሰራ በዚህ አጋጣሚ ጥሪዬን አስተላልፋለሁ።